ጊዜ እንመኝ ነበር። ዛሬ አሁን ደግሞ በእውነት ስለመጣህ እጅግ ከፍተኛ ደስታችን እስካሁን ድረስ አላባራም በእውነት። እና ይሄንን ዛሬ ያለው ውይይት የምንወያየው ወደ ጥልቁ መግባት ስላለብን ነው። እስካሁን ጊዜ ድረስ አንተ የኢትዮጵያ ቤተክርስቲያንን እየተከላከልክ፣ ቤተክርስቲያኒቱ ማንነቷን ምንነቷን እያሳወቅክ ነው እስካሁን ድረስ ስትወያይ የነበረው። አሁን ወደ ጥልቁ ነው የምንገባው። የኢትዮጵያ ቤተክርስቲያን ለምንድን ነው ኦርቶዶክስ የሆነው? ምንድን ነው ኦርቶዶክስ ያደረገው? እነዚህን ነገሮች በደንብ ልንወያይባቸው የሚገቡ ጉዳዮች ናቸው። አንድ ሁለተኛ፣ እንደገና ደግሞ ዛሬ መንግስተ ሰማይ ትገፋለች ገፊዎችም ይናጠቋታል በሚል ርዕስ እየተነጋገር ነው። ካሁን በኋላ ከተለያዩ እምነቶች ብዙ ህዝብ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይፈልሳል። ይሄ የታመነ ነው። አንድ መንጋ እንሆናለን። እና ይህንን የሚመጡትን ሰዎች እንዴት አድርገን ነው መቀበል ያለብን? ምን አይነት ዝግጅት ያስፈልገናል? ይሄንን በተመለከተ የምንነጋገረው ማለት ነው። እስቲ በዚህ ጉዳይ ላይ አንተ ያለህን ሀሳብ እንድትገልጽልኝ እፈልጋለሁ።
እሺ፣ ሊቀ መዘምራን ይልማ ኃይሉ፣ መቼም ለእኔ ህልም ነው የሚመስለኝ። ቅድምም ያው በስልክ ሲያናግሩኝ በጣም ነው የደነገጥኩት። እርሶን ለማግኘት ብዙ ሙከራ ሞክሬያለሁ። ሰማንያው ቤት የእህቴ ባል የእርሶን ዝማሬ ሲሰማ ከዛ ጊዜ ጀምሮ እንግዲህ ዝማሬውን እሰማለሁ በአንድም አጋጣሚ። እና ለእኔ እንግዲህ ለአንድ ተራ ሰው በዚህ ቦታ ላይ ከእርሶ ጋር ሆኜ እርሶ ጋብዘውኝ በእንዲህ ሁኔታ መቀመጤ ለእኔ ትልቅ ክብር ነው እና ስለጋበዙኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ የቤተ ክርስቲያን አምላክ ይስጥልኝ እላለሁ። እንግዲህ ያነሱት ጥያቄ መሰረታዊ ጥያቄ ነው። ወጣክ፣ ከዛ በኋላ የተለያየ ነገር አሳለፍክ። እንዴት እችን ቅድስት ቤተክርስቲያን ምርጫ አደረግካት? እንዴት እችን ቅድስት ቤተክርስቲያን በእንዲህ ሁኔታ ስለሷ በማመንና በእሷ በማመንና የእሷ መንገድ ትክክል ነው ብለህ ታልፈ ለሌሎች እንዴት ልመሰክር ቻልክ የሚል መሰረታዊ ጥያቄ ይመስለኛል የጠየቁኝ። እና እኔ በእውነት ለመናገር አራቱ ወንጌላትን ያነበበ፣ አራቱ ወንጌላት ያነበበ ሰው ኦርቶዶክስ ይሆናል ብዬ ነው የማምነው። ኦርቶዶክስ ይሆናል ብዬ ነው የማምነው። እኔ በኦርቶዶክስ ተዋሕዶ ቤተክርስቲያን ምንም የማውቀው ታሪክ አለ ብዬ አላስብም። ምናልባት በቅርብ ጊዜም አንድ ጉባኤ ላይ መምህር ምህረተአብ ስለ ማዕተብ ሲናገሩ እኔ ማዕተብ ነበረኝ ወይ ብዬ ወደኋላ ተመልሼ የልጅነት ወራቴን ማሰብ ጀመርኩኝ እና በእውነት ለመናገር አላስታውስም። ስለዚህ ያው የህይወት ታሪክ ምስክርነት ግልጽ ከዚህ በፊትም እንደተናገርኩት ወደ ካቶሊክ ቤተክርስቲያን የሄድኩት በችግር ምክንያት፣ ከዛ በኋላ እንጀራ አግኝቼ በዛው እምነቱ ጋር እንትን ብዬ ነው። ፕሮቴስታንቱም ጋር የሄድኩበት ትልቁና ዋና ነገር አንድ ሰው ነው እንትን ያለኝ። ከነበርኩበት የመናፍስት እስራት፣ በዓለም ውስጥ ከነበርኩበት ነገር በእውነት ለመናገር ኦርቶዶክስን በዚህ ልክ ባቃት ኖሮ በፍጹም ወደዛ የሚሄድባቸው ነገሮች የሉም። ስለዚህ በዛም በነበርኩበት ጊዜ ስለዚህ ቅድስት ቤተክርስቲያን በቴዎሎጂ ኮሌጅ እግዚአብሔር ረድቶኝ 1994 ነበረ ቴዎሎጂ ኮሌጅ ለመጀመሪያ ጊዜ የገባሁት።
ከዛ በኋላ እንግዲህ እያንዳንዱ የሚነገረው ነገር የ500 ዓመት ታሪክ አይደለም። ቴዎሎጂ ኮሌጅ የሚነገረው የ2000 ዓመት ታሪክ ነው የሚነገረው። የቤተ ክርስቲያን አባቶች ይነሳሉ። ሉተር ደግሞ 500 ዓመቱ ነው። ስለዚህ እነዚህና መሰል ነገሮችን ማጥናት ጀመርኩኝ። ከዛ በኋላ ግን እቺ ቅድስት ቤተክርስቲያን እውነተኛይቱ የክርስቶስ ደግሞም የሐዋርያቱ ቤተክርስቲያን መሆኗን በሚገባ በሚገባ እዛው እያለው ለማየት ችያለሁ። እና በዚህ አጋጣሚ 94 አካባቢም 93 አካባቢም ኮሊን ማንስልን አግኝቼ ነበር እንደ አጋጣሚ። እና እሳቸውም ስለዚህ ቅድስት ቤተክርስቲያን ብዙ ነገር ይናገሩ ነበር። እና እያልኩ መጣው። እዛም ሆኜ እንግዲህ በግልጽ እንደምናገረው ወደዚህ ቅድስት ቤተክርስቲያን ፊቴን ለማዞር አንድ ጥያቄ የለኝም። ይሁንና ግን ፕሮቴስታንቱ፣ ምዕራባውያን፣ አንዳንድ ግለሰቦች ስለሷ በ negative ነገር የተናገሩት ነገር ይጠራ ዘንዳ ዋጋ መክፈል አለብኝ፣ ለእናንተ ስል ነው እዛ የምቀመጠው ብዬ መጨረሻ ላይ እንግዲህ ያው ወደ ቅድስት ቤተክርስቲያን አንዳንድ ጊዜ ቁጭ ብዬ ብዙዎችን ወደ ከርሜ እኔ መጨረሻ ላይ አስገብቼ አስገብቼ በር ላይ የቆመ ሰው እንዳልሆነ ብዬ ያው ቄደር almost ቄደር ከወሰድኩ አመት ግድም ሊሆነኝ ነው። እና እዛው ግን ሆኜ ስራም እየሰራው ነበር። ከዛ በፊትም እንግዲህ ብዙ ነገሮች ነበሩና በእውነት ለመናገር የትክክለኛ የክርስቶስ ቤተክርስቲያንን ታሪክም ሆነ የአራቱን ወንጌላት ያጠና ሰው ኦርቶዶክስ ነው የሚሆነው። እሱን እንግዲህ ማወቅና መረዳት ደግሞ ለእያንዳንዱ ትውልድ ተሰጥቷል ብዬ ነው የማምነው። እና እኔም ይሄ እውነት እንዲወጣልኝ ነው፣ ይሄ እውነት እንዲታይልኝ ነው የምለውና በዚህ ነው እንግዲህ ወስኜ የመጣሁት። በፍጹም ሌላ ምንም አይነት ነገር የለኝም። ለምሳሌ አንዱን ብቻ ልናገርና ስለ ድነት በፕሮቴስታንቱ ያለው ድነት በእምነት ብቻ የሚል ነው። በአራቱ ወንጌላት ግን ድነት በእምነት ብቻ ነው የሚል በአራቱም ወንጌላትም ሆነ በመልእክታቱ የለም። ድነት የሚገኝባቸው መሰረታዊ ነገሮች 1 2 3 4 ብለን የምናነሳባቸው ነገሮች አሉ። እምነት አለ፣ ጥምቀት አለ፣ ስጋና ደሙ አለ። በእምነት ብቻ የሚለው ትምህርት ትክክል እንዳይደለ፣ ለዛውም በእምነት ብቻ የተሰጠው ለማን እንደሆነ ላገናዘበ ሰው በጣም ሊነቃ ይገባል እና ይችላል። እና በዚህ መሰል ትምህርቶች ላይ ትልቁ ነገር ትምህርቱ ነው። እንግዲህ ኑፋቄ ይለዋል የገላትያ ጸሐፊ ሐዋርያ ቅዱስ ጳውሎስ። ኑፋቄ ስለሆነ እኔም ወደዚህ ቅዱስ ቤተክርስቲያን በ confidence ድነት የሚገኝባቸው መንገዶች በአራቱ ወንጌላት ላይ እንደተጻፉት እኚህ ናቸው። በእምነት ብቻ የሚል የለም። እንግዲህ ዋናው ነገር እንግዲህ ከዘላለም ሞት ወደ ዘላለም ሕይወት ጉዳይ ስለሆነ ያ የሚገኝበት መሰረታዊ ነገር ይሄ ነው ብዬ ሌሎች ስለ ሚስጥረ ስላሴ፣ የክርስቶስ ሚስጥረ ክርስቶስ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባንና ዳግም ምጽአትን የተመለከቱ አምስቱ basic doctrine ንም ብንፈትሽ ፕሮቴስታንቱ ጋር ምን አለ የሚለውን ነገር ነው። እና ምግቡንም መርምሬ፣ ሁኔታውንም መርምሬ፣ ቅዱስ ትውፊቱን መርምሬ፣ ቀኖናውን መርምሬ፣ እያንዳንዱን ነገር በትንሽ አእምሮ መርምሬ እቺ እውነተኛዊቱ የሐዋርያቱ ቤተክርስቲያን ነች ብዬ ወስኜ ነው የመጣሁትና ምክንያቴ ይሄ ነው። መቼም ቢሆን በቃ ይሄ ነው ምክንያቴ። ድምጾት የለም።
እሺ፣ በእውነት እኔ አሁን ሁለታችንም አንተ ብንባባል፣ ምክንያቱም ትንሽ ራሱ ለአንቱታው እንትን አያስኬድም። ስለዚህ እኔ ብዙ ሰው ደግሞ አንተ ነው የሚለኝ፣ በጣም እደሰታለሁ ደግሞ እሱም እና ወደ እሱ እንሂድ። ከሁሉ በፊት አሁን ምንድነው ወደ ዋናው topic ላስገባህ አልፈለኩም። የመጀመሪያው ስራችን ጸሎት ስለሆነ ትንሽ ያው የመግቢያ ጸሎት እናደርግና ወደ ዋናው እንገባለን። አሁን እኛ ስለ አንተ የአንተን ጉዳይ በጣም ወደ ስራ ነው ገብተሃል፣ ምንም እንትን የለውም። አሁን ግን በጣም እያስጨነቀን ያለው ወደ ቤተ ክርስቲያን የሚመጡትን እንዴት እናስተናግዳቸው ነው። አሁን አንተ ራስህ አንዱ ሆነ እንዴት እናስተናግዳቸው፣ የሚመጡ ሰዎች እንዴት ነው ወደ ቤተ ክርስቲያን የሚመጡት? እና ይችን በተመለከተ ነው ዛሬ ዋናው ቶፒካችን፣ ዋናው ውይይታችን። ስለዚህ እስቲ በጸሎት መጀመሪያ እንጀምር እና ወደ ዋናው ጉዳያችን እንገባለን ማለት ነው። እስካሁን ጊዜ ድረስ ተመልካቾቻችን ያው የመግቢያ ያህል ነው እየተነጋገርነው። ብዙዎች ሰዎች ደግሞ እስከሚገቡ ድረስ ነው እና አሁን ትንሽ ሰዎች ገብተዋል። ወደ ጸሎታችን ገብተን ሁል ጊዜ ቤተክርስቲያን ስራዎችን ሁሉ የምትጀምረው በጸሎት ነውና በጸሎት እንጀምር። ከይቅርታ ጋር እኔ ቁጭ ብዬ ጸሎት እናደርጋለን። ወንድማችን ቢኒያም ደግሞ ቆሟል። ሁላችሁም ብትቆሙ ደግሞ በጣም ደስተኛ እንሆናለን። ያው በቤተ ክርስቲያናችን አስተምህሮ ጸሎት ቆሞ ነው የሚደረገው። እኔ ለአሰራር ስለማይመቸኝ እንደ ቆምኩ ቆጠርልኝ ከይቅርታ ጋር። እሺ፣ ህሊናችንን እንሰብስብ። በስመ ሥላሴ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላክ ስለሰጠህን ጊዜ እናመሰግንሃለን። አምላካችን ሆይ ይህንን ውይይት ሰዎች የሚድኑበት፣ ቤተ ክርስቲያን የምትጠቀምበት፣ ጸጋ የሚገኝበት፣ ትሩፋት የሚሰራበት እንድታደርግልን እንለምንሃለን። ወንድማችንንም ስላመጣህልን በሰማይም በምድርም በሁላችንም ዘንድ ታላቅ ደስታ ነውና ይህንን ደስታ ዘላለማዊ እንድታደርግልን እንለምንሃለን። ሌሎች ወንድሞቻችንንም ወደ ቤተ ክርስቲያን እንዲጎርፉ እንድታደርግልን እንለምንሃለን። ይህንን ሁሉ ታደርግልን ዘንድ ባከበርካቸው ቅዱሳን በተለይም በቅድስተ ቅዱሳን እመቤታችን ቅድስት ድንግል ማርያም ባከበርካቸው መላእክት በእነዚህ ሁሉ ስም እንለምንሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ አስተስርይልን ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። እሺ፣ አሁን እንግዲህ ወደ ውይይታችን እንገባለን። እንግዲህ በመነሻ ጥቅስ ያደረግነው መንግስተ ሰማይ ትገፋለች ትገፋለች፣ ግፈኞችም ይናጠቋታል በሚል ርዕስ ነው ውይይታችን የሚሆነው ማለት ነው። ይሄ ሁለት መልእክትን ይዞ ነው ያለው ማለት ነው። ማቴዎስ 11 ላይ መሰለኝ ያለው። እሺ፣ ይሄ መልእክት መንግስተ ሰማይ ትገፋለች፣ ግፈኞችም ይናጠቋታል። ማቴዎስ 11:12 ላይ እውነት እላችኋለሁ ከሴቶች ከተወለዱ መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። መንግስተ ሰማያት ግን ከሁሉ የሚያንሰው ይበልጣል። ከመጥምቁ ዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግስተ ሰማይ ትገፋለች፣ ግፈኞችም ይናጠቋታል ይላል። አሁን ዋናው ነጥባችን ይሄ ነው። አባቶቻችን ይሄንን በትርጓሜ ሲናገሩት እነዚህ ሌቦች፣ ቀማኞች የምንላቸው ዋናው የሚሰርቁት ጥቅም ያለውን ነገር ነው። ወርቅ ካገኙ ከእጃችሁ ላይ ይነጥቃሉ፣ ወይም ደግሞ ጥቅም ያለውን ነገር እና በምድር ላይ ባህሪያቸው ይሄ ነው፣ መንጠቅ ነው ባህሪያቸው። እና አሁን መንግስተ ሰማይ በፈሪሳውያን አፍ ላይ ስትንከባለል ያዩዋታል። መንግስተ ሰማይ ወደ እነሱ መታ፣ ነገር ግን እነዚህ ፈሪሳውያን ሲገፏት፣ አልቀበል ሲሏት ያያሉ። ስለዚህ ነገር ግን እነዚህ ሌቦቹ መንግስተ ሰማይ አዩዋት፣ ጥቅም ያላት መሆኗን ሲያውቁ ከፈሪሳውያን አፍ ላይ የተናጠቁ ወሰዷት። እንግዲህ መንግስተ ሰማይ ከማን ነው የተገፋችው? ከፈሪሳውያን ተገፋች። ግፈኞችና ቀማኞችን ደግሞ ተናጠቋት። ማለት ተናጠቋት ማለት ለመውሰድ ተረባረቡ ማለት ነው። ንጥቂያ፣ እንደ ንጥቂያ ወሰዷት። ስለዚህም እንግዲህ ማርያም ምንተፍረትን ውሰዷት፣ ዘማዊ ነች። ነገር ግን የሽቶን ብልቃጥ ወስዳ በጌታ ፊት ሰበረችው። ልቧ ውስጥ የነበረው የዓለም ምኞት፣ ይሄ የጴጥሮስ መልእክት ላይ ያለው ዓለምን እስከ ምኞቱ ከክፉ ምኞት ማምለጥ የሚባለው ታላቁን ስራ በዛን ጊዜ አደረገች ማለት ነው። እና ለምሳሌ የፈያታዊ ዘየማንን በምንመለከትበት ጊዜ በመጨረሻው ሰዓት ላይ በ11ኛው ሰዓት ተጠራ እና አዳም እንኳን ሳይቀድሙ፣ ታላላቆቹ ነቢያት ሳይቀድሙት መንግስተ ሰማይ ገባ። ከሁሉ በፊት መንግስተ ሰማይ የገባው ይህ ወንበዴ ነው ማለት ነው። እና እንግዲህ እነዚህን ተናጣቂዎች ተመልከቱ። ሰሞኑን አንዳንድ በዘፈኑ ዓለም ውስጥ ያሉ እህቶቻችን ወደ ቤተክርስቲያን እየመጡ ነው። አሁን ወንድማችንን ቢንያምን የመሳሰሉ ከፕሮቴስታንቱ ዓለም ወደዚህ እየመጡ ነው። በጣም በሚያስገርም ሁኔታ በውጭው ዓለም ቻይናዎች እየመጡ ነው። በውጭው ዓለም ብዙ ነጮች ወደዚህ እየመጡ ነው። African American እየመጡ ነው። ደቡብ አፍሪካ ውስጥ በጣም ብዙ ሺህ ህዝብ የኢትዮጵያ ቤተክርስቲያን እየጠበቃት ነው። ካሪቢያን ውስጥ እጅግ በጣም ብዙ በሚሊዮን የሚቆጠር ህዝብ እየጠበቃት ነው። የሚያስገርመው ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየጠበቀ ነው። ለዚህ ያለን ዝግጅት ምንድን ነው የሚል ነው ዛሬ ዝግጅታችን፣ የዛሬ ዋናው መወያያችን ማለት ነው። ሰሞኑን በሚዲያዎች ላይ ከፍተኛ ውዝግቦች አይ ነበር እና አንዲት እህት በተሰበረ ልብ ፈራው የሚል አንድ መዝሙር ዘመረች። እኔ ይህን መዝሙር በምሰማበት ጊዜ ሳያቋርጥ እንባዬ ፈሷል። ሳያቋርጥ። እና ምንድን ነው፣ እንዴት አይነት የተሰበረ ልብ ነው? ምን እንዴት ቢገባት ነው የእግዚአብሔር ፍቅር ይሄንን መዝሙር የዘመረችው ብዬ እንደው እኔን ለምን እንደሷ አታደርገኝ? እንደሷ የተሰበረ ልብ እንዲኖረኝ ለምን አታደርገኝ? እንዲህ አይነት እንባ ለምን አትሰጠኝም? እግዚአብሔር ሆይ ብዬ እኔ ራሴ ለራሴ እጸልያለሁ። እናንተስ? አሁን የትዝታ ቅኝቱ የሚተውት አሁን እሷ እንዴት እንደተሰበረች እዩ። ምን ያህል ህዝብ ደግሞ ከእሷ ጋር አብሮ እንደተሰበረ እዩ። በአንዲት ትንሽ ሚዲያ ላይ ይህች ሴት በጣም ብዙ እንባ ነው እንድናነባ ያደረገችን ማለት ነው። Detail የሆነውን ነገር በኋላ እንነጋገርበታለን። የመዝሙር ማስተካከሉን የምኑ የምኑ እናየዋለን። ሁለተኛ ደግሞ ይህች እህት ወደ ቤተክርስቲያን ስትመጣ የስራ መደቧንም የኢትዮጵያ ቤተክርስቲያን ትሰጣታለች። ድንገት ጠራጊም ልታደርጋት ትችላለች። ከዛም የበለጠ ስራ ልትሰጥ፣ በቤተክርስቲያን ውስጥ ምንም የተዋረደ ስራ የለም። ነገር ግን አሁን የተሰበረችበትን የስብራት መዝሙር ግን ልናደንቅ ይገባል። ልናበረታታት፣ አይዞሽ ልንላት ይገባል። ከመሸ መጣሁ ነው ያለችን እና አሳዛኝ ነው። በጣም የሚያስደስት መዝሙር ነው። ሁላችንም በንስሐ የሚጋብዝ መዝሙር ነው። እኔ በእውነት ህሊናዬ በጣም በእንባ ህሊናዬ ይረበሻል ይችን ሴት ሳይ። እና እስቲ በዚህ ጉዳይ ላይ ወንድማችን ምን ትላለህ? አሁን እኮ healing ነው፣ ህዝባችንን ለመፈወስ የምናደርገው ስራ ነው። እኔ ለምሳሌ ይህን ያህል ዘመን እኮ የዘመርኩት እኮ ለእነዚህ ወንድሞች ለእነዚህ እህቶች ነው። ከጠፉበት ዓለም እንዲመጡ እኮ ነው እኔ የዘመርኩት። ፍላጎቴ እኮ ደስታዬ ተፈጸመ እኮ። እና እስቲ ትንሽ መናገር ያቅተኛል። እስቲ ወንድማችን እስቲ ያንተን ሀሳብ ግለጽ። ድምፅ አይሰማም፣ ተዘግቷል መሰለኝ።
ቃለ ሕይወት ያሰማልን ሊቀ መዘምራን። እኔ የእህታችንን መዝሙር ስሰማ ለእኔ እኔ በነበርኩበት የዛሬ 2 ዓመት 3 ዓመት ወደዚህ ቅድስት ቤተክርስቲያን ጨክኜ ለመራመድ ስነሳ የሚሰማኝ ስሜት፣ ይልቁኑ ወደ ቄደር ደግሞ የሄድኩ ቀን ያለሊት ለእኔ የሚሰማኝ ስሜት ነው። ቅዳሴ ለመጀመሪያ ጊዜ ገብቼ አስቀድሼ ያው ውጡ የሚባል ስርዓት ስላለ ከክርስቶስ ስጋና ደም በፊት እንደው ከዛ ከምወጣ ብዬ የሚሰሙኝ ስሜቶች ናቸው። ከሁሉ በላይ ግን የእግዚአብሔር ቤት ያስፈራል ለገባው ሰው። እና እኔ ምን እላለሁ፣ ምናልባት ቤት ውስጥ ላላችሁ ሰዎች ይህ ስሜት ላይሰማችሁ ይችላል። ለእኔ እችትን እውነት ለመናገር ቁጥር 1 ዝማሬዋን አልሰማውኝም ነበር፣ አልሰማውም እንዳለመታደል ሆኖ እኔ ያኔ እንግዲህ ሌላ ነገር እየሰማው ሊሆን ይችላል። እና ይሄ መዝሙር ግን እስከ ዛሬ እያስለቀሰኝ ነው ያለው። ለምን ቢባል እኛ እናውቀዋለን። በቃ እኔ የሚሰማኝ ስሜት እርግጥ በቤቱ ያላችሁ ሁላችሁንም ደግሞ እንትን ብሏል። እሷም በቤቱ የነበረች ልጅ ነች። እንግዲህ ዓለም በተለያየ ነገር አታላ ልጆቿን ታወጣለች ከቤቱ ማለት ነው። እና እኔ በጣም ልቤ ተነክቶ ነው ይሄ ዝማሬ ለብዙዎች ደግሞ እኔ ዛሬ ራሱ ከፕሮቴስታንት 4-5 ሰው ልከውልኛል ይሄ መዝሙር ማለት ነው። እና እንግዲህ እርሶ እንግዲህ አንተ በላይም ብለሃል፣ ብዙ ለፍተዋል። በእውነት ለመናገር የእርሶ ዝማሬ ወንጌል ነው፣ ለብዙዎቻችን መልእክት ነው። እና እንደው ራሱ እንደው ሞክሪያ ራሱ ኖሮ እሷም ኖራ እንደው ያላትን ነገር እኔም ጋር ቀርባ ተናግራለች። ለዚህ ህዝብ ብትናገር ትልቅ ነገር ነው። እና በቃ ከረፈደ መጣው በቃ። እና ግን አንተ ደግነህ፣ አንተ እንደ ሰው አይደለም፣ እንደኔም አይደለም።
ርኅሩህ ነህ። እና እኔ የተሰማኝ ስሜት ይሄ ነው። እችን ቅድስት ቤተክርስቲያን ሳስብ፣ የዚህ ቅድስት ቤተክርስቲያን አምላክ ሳስብ ይሄ ነው። እና የገባው ሰው፣ የተረዳ ሰው ይሄን መዝሙር ለህይወቱ ገንዘብ ያደርገዋል፣ ለመንገዱ ጠንቃቃ እንዲሆን ያደርገዋል። እና እኔ በጣም ነው፣ በጣም በዚህ መዝሙር እኔም ጋር የደወለው ወንድም መኩሪያ የሚነግረኝ ነበር። እና እኔ በዛ ውስጥ ነኝ። ስመጣ የተሰማኝን ስሜት ነው እህታችን የዘመረችው እና ዛሬም የሚሰማኝን ስሜት ነው የምዘምረው። ወደ ቅዳሴ ሲሄድ የሚሰማኝን ስሜት ነው። እና ለእያንዳንዳችን እውነተኛ መልእክት ነው። ቅድም ብለውታል። ሌላ ሌላ ነገር እንቶ በቃ መልእክቱ እናስበው በእውነት ለመናገር። እና እቺ እህት ምናልባት ድሮ ዘፋኝ ስለነበረች አንዳንዶች የሚያዩበት ነገር አለ። ግን አሁን የቤተ ክርስቲያን እውነት ነው፣ እውነት ነው፣ ደጅ ጠራጊ ነች። ዛሬ ደጁን ጠራጊ ነች። ብዙ ነገር ትላንትም ሰምቻለሁ፣ መኩሪያ ደውሎልኝ። እና ዞሮ ዞሮ ግን እንግዲህ ዝማሬ ይጠራል ሰውን። አንዱ እግዚአብሔር ማዳን እግዚአብሔር ነው፣ በወደደው ሰውን ያድናል። ለመጥራት ይሄ ሆኗል። እና አንዳንዱ አገናዝቦ ባለውለታ መድቦለት negative attitude የያዙ ሰዎችን እንዲህ ነው እንዴ ብሎ positive መስለውት አይቷቸው ከዛ በኋላ ሲያይ ታሪኩን ሲያጠና negative ናቸው ብሎ እንደኔ መርምሮ የሚመጣ ሰው አለ፣ አይቶ የሚመጣ ሰው አለ። እንደ እህታችን ደግሞ በቅቶት የሚመጣ ሰው አለ። እውነት ነው፣ ሁላችንም በቅቶን የመጣ ነው። እና መምህር ሊቀ መዘምራን እኔ ከልቤ ነው የመዝሙሩም እያንዳንዱ ነገር። እና እኔ ዞሮ ዞሮ እንደ አንድ እንደመጣ ሰው ስሜቱን ስለምጋራ ነው እምባዬን መቆጣጠር ያቃተኝ። በየመንገዱ አለቅስ ነበር። የዛን ቀን እንደ ድንገት ውጭ ነበርኩና ምናልባት ዩቲዩብ ላይ ያሉ፣ ምናልባት እኔም ጋር ቲክቶክ ያላችሁ፣ አሁን ያለሁት ሊቀ መዘምራን ይልማ ኃይሉ ዩቲዩብ ቻናል ላይ ነው። እዛ መታችሁ የሁለታችንን ውይይት ማየት ትችላላችሁ። ምናልባት ይሄ መዝሙርም ቢዘመርና ለሌሎችም ምናልባት እዚህ አሁን ሊያዩ እርሶን የሚወዱ ሰዎች ይኖራሉ። ብዙ ፕሮቴስታንቶች ይወዶታል፣ በእውነት ለመናገር ማለት ነው። በእውነት ለመናገር እና የእርሶን መዝሙርም ሆነ የእህታችን መዝሙርም ተሰምቶ ለብዙዎች መልእክት ነው። እና እኔ ከልብ ነው እንትን ያልኩት፣ ስሜቱ ወደኋላ ስለመለሰኝ ነው። እኔ የተሰማኝ ስሜት ነው እንትን ያደረገኝ። እና በቃ እየፈራ ነው እንድንጨርስ፣ እየፈራ ነው እንድንጨርስ እግዚአብሔር ይርዳን። የማምላክ ምልጃ ያግዘን ነው የምለው።
አዎ፣ በእውነት በጣም ስሜትን የሚነካ መዝሙር ነው እና የደረሰው ወንድማችን መኩሪያ መሰለኝ እና ሁለት ነገር ነው የማየው። ወንድማችን መኩሪያም የራሱን የንስሐ ሕይወት ይመስለኛል የጻፈው። እሱ ቤተክርስቲያን ውስጥ ነው፣ በአገልግሎት ውስጥ ነው። ነገር ግን አንድ በጣም የሚያስገርመኝ የመጽሐፍ ቅዱስ ክፍል አለ እና አባቶቻችንም ያን ሲተረጉሙት በጣም ያስገርማል። ይሄ የሉቃስ ወንጌል ምዕራፍ 15 ቁጥር 11 ላይ የጠፋው ልጅ ታሪክ፣ ሁለት ነገሮችን ነው እዚህ ላይ የምናየው። አንደኛው የጠፋው ልጅ፣ ሁለት ልጆች ያሉት አባት ነው እና ልጁ ጠፍቷል። እና የሚያስገርመው ይህ ልጅ ጠፍቶ ሄዶ የእሪያ ምግብ ነው የተመገበው። ሁለተኛው ደግሞ የጠፋው ድሪም ነው። ድሪም የሴቶች ጌጥ ነው እና እነዚህ ሁለት ነገሮች በትርጓሜ በጣም የሚያስተምሩን ነገር አለ። ድሪሙ ቤት ውስጥ ነው የጠፋው። ይሄ ልጁ ደግሞ ውጭ ነው የጠፋው። ሁለት አይነት አጠፋፍ ነው እዚህ ላይ የምናየው። ቤት ውስጥ የጠፋው ድሪም ሲገኝም በሰማያት እና በምድር ከፍተኛ ደስታ ነበር። ማለት ያቺ ሴት ተደስታለች ማለት ደስታ ነበር። ጠፍቶ ሲገኝ የጠፋው ቤት ውስጥ ነው። ሁለተኛ ደግሞ ይሄ ልጁ ደግሞ ልጅ የተባለው ከአባቱ ተለይቶ ሲጠፋ ደግሞ ውጭ ነው የሄደው። ውጭ የሄደው ትንሽ ለየት የሚያደርገው አመጋገቡ ተለይቶ ነበር። የበላው ምንድን ነው የተመገበው? የእሪያ ምግብ እስከ መመኘት ደረጃ ደርሶ ነበር። ይህም እንግዲህ አባቶች የሚሉት ከእውነተኛው ትምህርት ውጭ የኑፋቄን ትምህርት እንደገናም ደግሞ በፍልስፍናው ዓለም ያሉ ሰዎች ክህደትን ይሄንን ሄደው ሲመገቡ ማለት ነው። ያው መመገብ ማለት የህሊናችን ዋናው ተመጋቢ እና በኑፋቄ ዓለም ሲኖሩ ማለት ነው። እና በቤት ውስጥም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥም ሆኖ መጥፋት አለ፣ ውጭ ሆኖ መጥፋት አለ። እና ወንድማችን መኩሪያ ያስቀመጠልን ነገር ምንድን ነው? ከውጭ የጠፉትን ብቻ ሳይሆን ከውስጥም የጠፉትንም ነው አጠቃሎ እየተናገረልን ማለት ነው። እና በጣም የሚገርም ስጦታ ነው። እጅግ እናመሰግንሃለን ወንድማችን እንዲህ አይነት መዝሙር በመጻፍህ። ሁለተኛ እህታችንም ደግሞ ይህንን መዝሙር በሚያስደንቅ ትህትና ስለዘመርሽው እናመሰግንሻለን። አሁን እስቲ እንዴት እንቀበላቸው እነዚህን ወንድሞች የሚለውን ርዕስ በደንብ እንነጋገርበታለን። ግን በ1980ዎቹ አካባቢ የተሃድሶ እንቅስቃሴ በሚጀመርበት ጊዜ አንድ ትልቅ ስብሰባ ተካሂዶ ነበር። ያም ስብሰባ ማርቆስ ቤተክርስቲያን ውስጥ የተደረገ ነው። ብዙዎቻችሁ የምታስታውሱት ታላላቆቻችን እነ ጋሽ ታዬ ሌሎቹም ሌሎቹም ተሰብስበው እዛ ላይ አንድ ትልቅ ስራ ተሰርቶ ነበር። ወንድሞቻችንን መልሶ ለማምጣት እንዳይሄዱ መንገዱን ለመዝጋት አገልጋዮች ርብርብ አድርገው ነበር እና በዛች አጋጣሚ እኔም ወንድሞቻችን እንዳይሄዱብን አንድ መዝሙር ዘምሬ ነበር። መዝሙሩ የዴማስ ሕይወትን በተመለከተ ነው እና እሷን መዝሙር ልዘምርላችሁ እና ወደሚቀጥለው መርሃ ግብር እንሄዳለን ማለት ነው። የይሁዳ ጉዞ አያዋጣምና ዴማስ ወደ ሕይወት እባክህ ቶሎ ና፣ ዴማስ ወደ ሕይወት እባክህ ቶሎ ና። በወንጌል በገበታ መመገብ ጀምረ፣ ወንድሜ ተመለስ ወዴት ትሄዳለህ? ወንድሜ ተመለስ ወዴት ትሄዳለህ? ይጠራሃልና መስቀሉን ተመልከት፣ የወንጌል ቡቃያ እውነተኛው ሕይወት፣ የወንጌል ቡቃያ እውነተኛው ሕይወት። ቸርነቱን አይተህ ፍቅሩን ቀምሰኸዋል፣ በረድኤት ሕይወት ደስታ ሞልቶሃል። ቅዳሴው ዝማሬው ዕጣኑ ሸቶሃል። ዴማስ ሆይ ተመለስ ሕይወት ይሻላል። ዴማስ ሆይ ተመለስ ሕይወት ይሻላል። የይሁዳ ጉዞ አያዋጣምና ዴማስ ሆይ ወደ ሕይወት እባክህ ቶሎ ና። ዴማስ ወደ ሕይወት እባክህ ቶሎ ና። ብዙ ክርስቲያኖች መንገዱን ጀምረው የዓለም አሸንክታብ ድምቀት ሲጠራቸው ፈተና ሲመጣ ወንጌሉን ወርውረው ሞትን ይመርጣሉ ሕይወትን ሰርዘው፣ ሞትን ይመርጣሉ ሕይወትን ሰርዘው።
የይሁዳ ጉዞ አያዋጣምና ዴማስ ወደ ሕይወት እባክህ ቶሎ ና፣ ዴማስ ወደ ሕይወት እባክህ ቶሎ ና። የመስቀሉ ፍቅር ከልብ ሳይጠፋ በእግዚአብሔር ጉባኤ መስክረ በይፋ ልጄ የተባልከው በጥምቀት ቀለበት እንዴት ትሄዳለህ ተነስተህ ወደ ሞት? እንዴት ትሄዳለህ ተነስተህ ወደ ሞት? የይሁዳ ጉዞ አያዋጣምና ዴማስ ወደ ሕይወት እባክህ ቶሎ ና፣ ዴማስ ወደ ሕይወት እባክህ ቶሎ ና። የክብር አክሊሉ ተዘጋጅቶልሃል፣ አምላክ ለሽልማት ዴማስ ሆይ ይልሃል። ወዴት ትሄዳለህ? እባክህ ተመለስ፣ ክብርህን አትተው ከጫፉ ስትደርስ፣ ክብርህን አትተው ከጫፉ ስትደርስ። የይሁዳ ጉዞ አያዋጣምና ዴማስ ወደ ሕይወት እባክህ ቶሎ ና፣ ዴማስ ወደ ሕይወት እባክህ ቶሎ ና። እንግዲህ ወንድሞቻችን ወደ ቤተ ክርስቲያናቸው እንዲመለሱ፣ ወደ መንጋው እንዲቀላቀሉ ከናፍቆት ጋር ከእንባ ጋር ሁል ቀን እንቃትታለን፣ እግዚአብሔርን እንለምነዋለን። እና አሁን እንግዲህ ይሄ የመጨረሻው ዘመን ስለሆነ የትንቢት መፈጸሚያ እንዳንሆን ቤተክርስቲያንን የተወለድንባትን በጥምቀት ክርስቶስን ያገኘንባትን ቤተክርስቲያን ትተን መሄድ የለብንም። እና ዛሬ ወንድማችንን የጋበዝኩት የዚህ ምሳሌ ስለሆነ ነው። እኛ የኢትዮጵያ ቤተክርስቲያንን የምንሰብከው ለእንትን አይደለም፣ ለውድድር አይደለም፣ ህይወት ስላለባት ነው። ስለ ቤተክርስቲያን የምንናገረው አዳራሹ እንዲሞላ አይደለም። እግዚአብሔር እልፍ አእላፋት መላእክት አሉት፣ ብዙ ቅዱሳን አሉት። እኛ እናንተ እንዳትጠፉ። ይሄ ዓለም እጅግ የማይታመን ነው። ቅድም ወንድማችን እንደተናገረው የድህነትን ነገር የሚናገሩ ይመስላሉ፣ ነገር ግን ድህነት የለም። ለምሳሌ አሁን ይሄንን አንተ እንደምትያው ብዙ master አድርገህበታል። እነዚህ ሶስቱ ሶላዎች Sola Gratia፣ Sola Scriptura እና Sola Fide የሚባሉት ሶስቱ አስተምህሮች እግዚአብሔርን ዓለም እንዲተው ያደረጉ ናቸው። እግዚአብሔርን እንዲተው በቃ ለምሳሌ Sola Fide እምነት ብቻ ስራ አያስፈልግም ብለው ነው ያወጁት። እነ ሉተር ካለፉ በኋላ ከ100 ዓመት በኋላ አውሮፓውያን ድሮ የነበራቸው ስራን የሚባለውን ለመመለስ ጥረው አልቻሉም። እስካሁን ድረስ አውሮፓ ስራ ፈት ነው የሆነችው። የክርስትና ስራ የሚባል ነገር የለም በእነሱ ውስጥ። ሁለተኛ Sola Fide በጸጋ ብቻ መዳን በጣም የሚገርም ነው። የት እንዳገኙት አይታወቅም። ብቻ የሚለው ነው እንጂ። ሶስተኛው Sola Scriptura ነው። መጽሐፍ ቅዱስን እንደ ልብህ ሀሳብ መተርጎም አንተ እንደፈለግከው በጣም ከባድ ነው። ትርጉም በቃ ዓለም ህፃናት ሁሉ ተነስተው መጽሐፍ ቅዱስን እንደፈለጋቸው ይተረጉሙታል። ያሁን የምናያቸው ፓስተሮች አዳራሽ ውስጥ እንደፈለጋቸው ይዘሉበታል። እና የጥፋት እርኩሰት እዛ ማቴዎስ 24 ላይ ያለው የጥፋት እርኩሰት መቅደሱ ላይ እንዲቆም የዝግጅት ስራ ነው ያደረጉት እነ ሉተር። እና ይሄን ይመስለኛል እንደው በጣም እንዳልናገሩ እስቲ አንተ ይህንን በጣም ብዙ መረዳት አለህና እስቲ በደንብ አድርገህ አስረዳ።
ያሰማልን ሊቀ። አዎ፣ የመጀመሪያው ነገር ወደዚህ ቅድስት ቤተክርስቲያን የመለሰኝ የመጀመሪያው ነገር ምግብ ነው። Basic doctrine ነው። Basic doctrine። ፕሮቴስታንቱ ላይ ለምሳሌ አምስቱ ሶላዎች ተብለው ቀድሞ ሶስት ናቸው። ቀጥሎ ወደ አምስት አሳድገዋቸዋል። መጀመሪያው ነገር በእምነት ብቻ የሚለው ትምህርት ስንቶችን አጥፍቷቸዋል። ስንቶችን አጥፍቷቸዋል። እውነት ለመናገርም እኔ ለሁሉም የምናገረው አንደኛ ማንም ቢናገር እንደ እግዚአብሔር ቃል ይናገር ነው የሚለው። የእግዚአብሔር ቃል ምን ይላል? ስለዚህ በእምነት ብቻ ነው፣ ስለዚህ ድኛለሁ የሚል በጣም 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 የጽንፍ አመለካከት የተያዘብን ነገር አለ። Once saved, always saved ብለው አቋም የያዙበት ማለት ነው። እና ድነት ቅጽበታዊ አይደለም። ድነት ቅጽበታዊ አይደለም። ምክንያቱም ሰዎች አሁን ትኩረት እንዲያደርጉልን የምንፈልገው ሁላችን ልንመራበት የሚገባው የእግዚአብሔር ቃል ነው ካለ፣ እሺ የእግዚአብሔር ቃል ዋና ነው ካለ፣ የእግዚአብሔር ቃል ምን ይላል ብሎ ደግሞ ማሰብ ትልቅ ነገር ነው። ለምሳሌ ድነት ቅጽበታዊ ነው የሚል አንድም ቦታ ጥቅስ የለም። በእምነት ብቻ የሚል አንድም ቦታ ጥቅስ የለም። ለምሳሌ ማርቆስ ምዕራፍ 16 ያመነ የተጠመቀም ድኗል አይልም፣ ይድናል ነው የሚለው። ይድናል ነው የሚለው። ስለዚህ ድነት ቅጽበታዊ እንዳይደለ ፕሮቴስታንት በዋናነት በየአደባባዩ የሚናገሩትን ቃል ቆም ብለው ማየት አለባቸው። ይድናል ነው እያለ። ሌላ በእምነት ብቻ ይላል እንደ አይልም። ያመነም የተጠመቀም፣ ያመነ የተጠመቀም ም አለችበት እንዴ። ስለዚህ ድነት መሰረታዊ የእግዚአብሔር ልጅነት የሚገኝበት መሰረታዊ ትምህርት ሰው ያምናል፣ ጥምቀት ይጠመቃል፣ የተያዘ ነው። ስጋና ደሙ የዮሐንስ ወንጌል ምዕራፍ 6፣ ማቴዎስ ወንጌል ምዕራፍ 26 እያንዳንዱ ቦታ ላይ ብናጠና ስጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው። ስለ ዘላለም ሕይወት ከሆነ የምናስበው የዘላለም ሕይወት አለው። ስጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ስለዚህ በእምነት ብቻ የሚለውን ለዘላለም መሄጃ ለዘላለም ሕይወት መገኛ የተባለው ስጋና ደሙ ብሎ በግልጽ ተቀምጧል ቃለ እግዚአብሔር። ለዚህ ነው አሁን aggressively የምናገረው፣ አራቱ ወንጌላትን ሰከን ብሎ ያጠና ሰው ኦርቶዶክስ ነው የሚሆነው። ስለዚህ ስራ አያስፈልግም የሚል እሳቤ አለ። በእምነት ብቻ ስራ። የዮሐንስ ወንጌል ምዕራፍ 15 ላይ ካላፈራ ቆርጠዋለሁ። ፍሬ ያስፈልጋል። የገላትያ ጸሐፊ የመንፈስ ፍሬ የተገለጡ ናቸው፣ የስጋ ፍሬ የተገለጡ ናቸው። የስጋ ፍሬዎችን ዘርዝረው ይህንን የሚያደርግ መንግስተ ሰማያት አይወርስም ተቀምጧል። ስለዚህ በእምነት ብቻ ድነት ይገኛል የሚል እኮ አስተምሮ ቃለ እግዚአብሔር ላይ የለም። እምነት አንዱ ነው፣ ጥምቀት አንዱ ነው፣ ስራ አንዱ ነው፣ ቅዱስ ቁርባን አንዱ ነው፣ በቅዱስ ሜሮን ወይም በቅዱስ ዘይት መታተም አንዱ ነው። ስለዚህ ረጋ ብለን basic doctrine ኗን እንወቅ። በእውነት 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 ከኦርቶዶክስ የወጡ በጠቅላላ የቤተ ክርስቲያኒቱን basic ትምህርትም አያውቁትም። ይህንን እንግዲህ አሁን አሁን እንግዲህ እኛም ወደ አደባባይ የዛሬ 4 ዓመት ላይ ወጥቼ ስናገር የማልጠብቃቸው የፕሮቴስታንት አባቶችም ሲደግፉኝ አይቻለሁ። ሀሳቤ በእውነት ለመናገር ማለት ነው። ቅዱስ ትውፊት መጽሐፍ ቅዱስ ብቻ የሚል ትምህርት፣ በነገራችን ላይ ቤተ ክርስቲያን ትቀድማለች፣ መጽሐፍ ቅዱስ ይቀድማል። መጽሐፍ ቅዱስ እኮ canonized ተደርጎ እጃችን ላይ እኮ የመጣው እኮ Almost በ390 ምናምን አባቶቻችን ናቸው canonized አድርገው እኮ የሰጡን ያቀበሉ። ቅዱስ ትውፊትን እኮ ብናይና ብንነጋገር ቤተ ክርስቲያን ነች መጽሐፍ ቅዱስን ያመጣችልን። ስለዚህ ምንድን ነው የሉተር እሳቤ? መጽሐፍ ቅዱስ ብቻ ሲል ራሱ መጽሐፍ ቅዱስ ላይ እኮ ሌሎች መጽሐፍቶች እንዳሉ የሚያመለክትልን ነገር አለ። ወጎች እንዳሉ፣ ቅዱስ ትውፊቶች እንዳሉ የሚያመለክትልን ቦታ አለ። ስለዚህ በእርጋታ ማየት ትልቅ ነገር ነው። ቀኖና አምልኳችንን በቤቱ እንዴት በስርዓት እንድንመላለስ ቅዱስ ትውፊት ብቻ ሳይሆን ቀኖና ያስፈልጋል፣ ስርዓት ያስፈልጋል። በቤቱ እንዴት መመላለስ እንዳለብን ስርዓት ያስፈልጋል። ይህንን ይዛ ያለችው ማን ነች? ለዚህ ነው ጋሽ ታምራት፣ ፓስተር ታምራት ኃይሌ የዛሬ 2 ዓመት፣ ዓመት ከምናምን አካባቢ ሉተር ትምህርት ይዞ ወጥቶ ስርዓትና ትውፊትን ጥሎ ዱቄት አደረገን እና ፕሮቴስታንቲዝም ዱቄት ሆኗል አሉ። አዎ፣ ያየ ሰው ይሄን ነው የሚናገረው። አሁን አንዳንዶች ብፁዕ አቡነ ጴጥሮስ የተናገሩ ይመስላል። ከብፁዕ አቡነ ጴጥሮስ በፊት ፓስተር ታምራት ተናግረዋል። ዱቄት ሆነናል። እውነትም ዱቄት ሆነናል። እኛ የኢትዮጵያ ብቻ እኮ አይደለም፣ በዓለም ደረጃ ፕሮቴስታንቲዝም ዱቄት ሆኗል። የትምህርት ችግር፣ የምግብ ችግር፣ ስራ ምን ይሰራል የሚል አመለካከት። ስለዚህ እዛም ሆኜ እኚህ ነገሮች እንዲስተካከሉ ጥረናል። ተው፣ back to the origin። እኔ ትላንትና አይደለም፣ ኦርቶዶክስ ሆነ አይደለም የተናገርኩት። እዛም ሆኜ ዛሬ 3 ዓመት 4 ዓመት back to the origin፣ ወደ ቀድሞዋ ቤተ ክርስቲያን እንመለስ ይህ ነበር የምናገር። Council የሚባል ተመስርቶ ነበረ። Strongly council ኡን ደግፌያለሁ። ለምንድን ነው እንደ አንድ ሆነን መተዳደሪያ ደንቡን ቀይረን? አዎ፣ መተዳደሪያ ደንብ እኔ አስቀይረናል። እውነት ነው። ድሮ አምስቱ ሶላ ነበረ። በኢትዮጵያ ወንጌል አማኞች council አሁን back to the origin ነው። ምክንያቱም የሐዋርያቱ የጉባኤዎቹ ከዛ በኋላ ተሐድሷውያን ብሎ ነው እነ ሉተርን ያስቀመጣቸው እንጂ በፍጹም በፍጹም የሉተርን motto አይደለም አሁን ፕሮቴስታንት የተቀመጠው ማለት ነው። ስለዚህ አንድ ላይ እንድትመጡ ብዬ ነው ያን ሁሉ ዋጋ የከፈልኩት። መተዳደሪያ ደንቡ አዎ ተቀይሯል። ስለዚህ መተዳደሪያ ደንቡ መቀየር ብቻ ሳይሆን ብቻ አምስቱ ብቻዎች የሚባሉ ብቻ የሚለው ትምህርት መውጣት አለበት። ብዙዎችን አጥፍቷል። በእውነት ለመናገር ለምሳሌ ሰው ኃጢአት እየሰራ ከኃጢአት ጋር ጥልቅ ልምምድ እያለው ድኛለሁ ይላል። ድኛለሁ፣ ህሊናውን ግን ይወቅሰዋል እኮ። ምግባሩን እኮ ሴጣንም ስጋውም እግዚአብሔር መንፈስ ቅዱስም እየወቀሰው ድኛለሁ የሚል አንድ አቋም አለው ያልዳነ ሰው። ምክንያቱም ይህ ቤተ መቅደስ ነው። በዚህ ቤተ መቅደስ እግዚአብሔር ልናከብር ተጠርተናል። ስለዚህ ድኛለሁ የሚለው once saved always saved፣ ድነት አይጠፋም የሚል ትምህርት፣ የካልቪን ትምህርት ትልልቅ ቤተ እምነቶች ይዘውታል በፕሮቴስታንቱ ዓለም። አሁን ዝም ብለው መንደር ላይ ያሉት አይደለም። እና ዞሮ ዞሮ እዛም ብዙ ታገያለሁ ወደዚህ ነገር ይሄን እውነት እንዲረዱ ማለት ነው። ትምህርቱ በጣም ከባድ ነው። እሺ፣ ይኸው በ500 ዓመት ውስጥ 45,000 ደረሰ። ከ43,000 እስከ 45,000 ደረሰ ፕሮቴስታንቲዝም። ለምን ተገነጣጠለ? ቅድም መጽሐፍ ቅዱስ ብቻ ማንም እያነሳ መጽሐፍ ቅዱስን መተርጎም፣ ትርጉም ከኪሴ፣ ሉተርም እኮ ትርጉም ከኪሴ ነው እኮ ያለው። በእምነት ብቻ ሲል ያመነ የተጠመቀ ነው። እርግጥ ከተወሰነ ጊዜ በኋላ ሉተር ያሻሻላቸው ነገሮች አሉ። ያው ህይወቱ በምን እንዳለፈ እንግዲህ ብዙ ፕሮቴስታንቶች የሉተርንም ታሪክ አያውቁትም በእውነት ለመናገር። ለምሳሌ ሉተር ቅዱስ ቁርባንንና ጥምቀትን የመቀበል ነገር አምጥቷል። ከዛ በኋላ በመጀመሪያ ግን በእምነት ብቻ የሚለውን ነው ይዞ የወጣው ነገር ማለት ነው። እንዳላዋጣው በእምነት ብቻ የሚለው ትምህርት አንዳንዴ ስናገር ያው ሰዎች በሌላ ነገር ፕሮቴስታንት ያሉ ወንድሞች ይረዱታል። ምንድነው? ለስጋ አርነት የሚሰጥ ትምህርት ነው። ከመንግስተ ሰማያት የሚያጎል ትምህርት ነው። ራሱ ሉተርን አጉሎታል። በማስረጃ እንነጋገር።
የሉተርን ነገሮች እንይ። ሉተር ስለ መጠጥ ያለው ምልከታ፣ ሉተር ስለ ጋብቻ ያለው ምልከታ፣ ሉተር ስለ ጦርነት ያለው ምልከታ፣ ሉተር ስለ ክርስቶስ ያለው ምልከታ በመጽሐፍ ውስጥ ሲፈትሹት ብዬ ለብዙ ፕሮቴስታንቶች ተናግሬ። ስለዚህ እኔ ይሄ ትምህርት እርሶ ቤት አልናገረውም፣ በእኔ ቤት ተናግሬዋለሁ። እና በቃ ለስጋ አርነት የሚሰጥ ትምህርት ነው። ራሱ ሉተርን አጥፍቶታል። ለምሳሌ አንድ ሰው ችግር ካለበት በብዛት አልኮል ይጠጣ፣ ጭንቀቱን እንዲረሳ። ብዙ ብዙ ነገሮች ማንሳት ይቻላል ማለት ነው። ሚስት ላይ፣ ጋብቻ ላይ ያለው ምልከታ፣ ሴቶች ላይ። ስለዚህ የሉተር ራሱ ትምህርትን ፕሮቴስታንት አባቶች ያውቁታል ወይ? ሉተር ይዞ የወጣውን ማለት ነው። ስለዚህ መጽሐፍ ቅዱስ ብቻ ቅዱስ ትውፊት የመጥፋቱ ችግር በጣም ከባድ ነው። በ theology college ውስጥ እውነት ለመናገር church history ስንማር አባቶች ይነሳሉ፣ ግን ሉተር አያነሳቸውም። እና ብዙ ሰው ቆም ብሎ ከመረመረ ወደዚህ ቅድስት ቤተክርስቲያን ለመምጣት የደቂቃ ጥያቄ አይኖረውም። ስለዚህ እኔ ፕሮቴስታንቱን ሁሌ እንደምናገረው በሶስት angle ነው ፕሮቴስታንቱን የማየው። ሶስት angle ብዬ ነው የማየው። የመጀመሪያው ፕሮቴስታንት ላይ የገላትያ ጸሐፊ እንደሚለው መናፍቅነት፣ የትምህርት ስህተት የገባ አለ። ትምህርቱ ውጤት ስላለው ማለት የትምህርት ስህተት፣ ኑፋቄ ያለው ትምህርት ይዘው የሚኖሩና የሚንቀሳቀሱ አሉ። ይሄ ትምህርት ደግሞ በራሱ ጽንፍ ደግሞ ወጥቶ የሐሰተኛው የክርስቶስ መንገድ ጠራጊዎች የወለደ ትምህርት ነው። ለምሳሌ አንዳንድ ሰዎች በአደባባይ እማምላክን ይሳደባሉ። በአደባባይ ቅዱሳንን ይሳደባሉ። ሩቅ ሳይኬድ የኦርቶዶክሱ ኢየሱስ እየተባለ ሎቱ ስብሐት ክርስቶስን ይሰድቡታል። ስለዚህ የሐሰተኛው ክርስቶስ መገለጫ ሆነዋል። ሶስተኞቹ እውነትን አግኝተው እዛ ጋር እውነተኛ ቅድስት ቤተክርስቲያን እሷ መሆኗን ተረድተው ልክ ክርስቶስ እንዳለው ለሁለት ጌታ መገዛት አይቻልም፣ ገንዘብ ወይም እኔን እንዳለ እንደ profession የያዙ ሰዎች አሉ። አናግረውኛል። እኔ ትምህርቷ ትክክል፣ እሷ እውነተኛ የሆነ ቤተክርስቲያን መሆኗን አምናለሁ። ግን ያው እኔ ስራ እየሰራው ነው፣ theologian ነኝ፣ ትምህርት ነው፣ ደሞዝ ነው፣ ትልቅ ገንዘብ ይከፈለኛል። ስለዚህ ለገንዘብ ለዚህ ነው ይመጣል የመዳን ቀን አሁን ነው ብለን እናገር አይደለም። ድንገት ልትወሰዱ ትችላላችሁ። ስለዚህ ገንዘብን የሚያመልኩ አሉ። በእነዚህ ሶስት ያለው ማለት ነው። ስለዚህ ትምህርት ስላጣው ረጋ ብለህ ትምህርት መርምር። ሐሰተኛው እንግዲህ የአውሬ አፍ ተሰጠው፣ በቃ የተላልፎ የተሰጡ ሰዎች አሉ። እንደገና ደግሞ እነዚህ ቢዝነስ ብለው ደግሞ የተቀመጡት ለሁለት ጌታ መገዛት አይቻልም ብዬ እመክራቸዋለሁ። ሊቀ መዘምራን፣ ብዙ አወራው እንግዲህ።
አይ ምንም አይደለም። እንደ ይሄን እኮ ልንወያይበት ነው እንግዲህ እንትን ያልነው ምንድነው፣ በትክክል ይሄ አሁን ስራ የሚባለውን ነገር አባቶቻችን እንደውም በአንድምታው ላይ ስለ ገላትያ 5 ሲናገሩ የመንፈስ ፍሬዎች ወይም ደግሞ ስራ የሚባሉት እነሱ ናቸው። ብዙ ጊዜ ፕሮቴስታንቱ ዓለም የሚሳሳተው ስግደትን፣ ጾምን፣ ጸሎትን እነዚህን ስራ ብለው ያስቧቸዋል። እነዚህ ስራዎች ናቸው። ነገር ግን ከዛም በላይ ትሩፋቶች ናቸው። ጾም መጾም ማለት ህይወት ነው። ስግደት መስገድ ህይወት ነው። እንደውም የጴጥሮስ መልእክት ላይ ትጋት ይላቸዋል። ትጋት እንግዲህ ስራ የምንላቸው ገላትያ 5 ላይ ያለው የተዘረዘሩትን የመንፈስ ፍሬዎች የሚባሉትን ከሆነ ከዚህ ውጪ ክርስትና ምንድን ነው? ለምሳሌ አሁን ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይቃወማልና ይመኛልና፣ እነዚህም እርስ በርሳቸው ይቃወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። ልታደርጉ ነው፣ ድርጊት ነው። እና የዓለም ነገር ቢያምራችሁ ልታደርጉ አትችሉም። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ ብትኖሩ ግን ከሕግ በታች አይደላችሁም። የስጋ ስራ ይለዋል። በቃ ስራ አለቀ። የስጋ ስራ የተገለጸ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ እነዚህን ምንድን ነው አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የመሳሰሉ ነው። አስቀድሜ እንዳልኩ እንዲህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም። የሚያደርጉ፣ የሚሰሩ የእግዚአብሔርን መንግስት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። እነዚህን እንዲህ ያሉትን የሚከለክል ሕግ የለም በምድር ላይ እንኳን። የክርስቶስ ኢየሱስ የሆኑት ስጋን ከክፉ ምኞቱ ጋር ሰቀሉ ይላል። እና አሁን እንግዲህ እነ ሉተር ያጠፉት ምንድን ነው? የመንፈስ ፍሬዎች የሚባሉትን አቃለው ምንም ብትሰሩም ባትሰሩም ችግር የለም ብለው፣ ነገር ግን ህዝቡን ወዴት ወሰዱት? ወደ ስጋ ስራ ወሰዱት። ስለዚህ በጸጋው ድነሃል፣ በእምነት ድነሃል፣ እነዚህን ፍሬዎች ብታፈራ ባታፈራ ግድ የለም ወደሚል ነው የወሰዱት። ይሄ አይነቱ ኑፋቄ የጴጥሮስ መልእክት ላይ በደንብ አድርጎ ተቀምጧል። ምን አይነት ስራ እንደሚሰሩ ተቀምጧል። የመናፍቃን መንገዳቸው ራሱ በትክክል ተቀምጧል። የሁለተኛ የጴጥሮስ መልእክት መሰለኝ፣ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራን በማወቅ የሚለው ላይ ምዕራፍ 2 ላይ ነው። ቅዱሳንን መንቀፍ ወይም ደግሞ የመናፍቃን ትልቁ ምልክት ምንድን ነው? ደፋሮችና ኩሮች ሆነው ስልጣን ያላቸውን ሲሳደቡ አይንቀጠቀጡ። እንግዲህ ቅዱሳን መላእክትን ስልጣን ያላቸው፣ እመቤታችንን፣ ኩሮችን ስልጣን ያላቸውን ሲሳደቡ አይንቀጠቀጡ። ፍርሃት የለም ውስጣቸው ውስጥ፣ አይንቀጠቀጡ። ዳሩ ግን መላእክት በኃይልና በብርታት ከእነርሱ ይልቅ ምንም ቢበልጡ በጌታ ፊት በእነርሱ ላይ የስድባቸውን ፍርድ አያመጡ። በቃ የቅዱሳን ጠባይ ቅድም እንደው እንደተነጋገርነው የቅዱሳን ጠባይ ሰው በሲኦል ሰው እንዳይቀር ሁሉም መንግስተ ሰማይ እንዲገባ ነው እና ቢሰደቡ እንኳን በእግዚአብሔር ፊት እንዲህ ተሰደብን ብለው እንዲህ ተባልን ብለው አያቀርቡም። እና ይሄ የቅዱሳን አማላጅነት ምናምን እሱ እነሱ ራሳቸው በጣም ተወዛግበው